አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ጠዋቱን ከንጉሠ ነገሥቱና ከእቴጌይቱ የተገናኙ ወይም እጅ የነሱ ሲሆኑ በቀጥታ ገብተው የእልፍኝ አስከልካዩ ከሚያሳያቸው ቦታ ይቀመጣሉ። ገና የሚገናኙ የሆኑ እንደሆነ ከመጋረጃው ግቢ ገብተው እጅ ነስተው ወደ ተለመደው ቦታቸው ወይም መሶባቸው ይሄዳሉ። ከአንደኛው መሶብ የሚቀመጡ ልዑላን መሳፍንት፣ ከሁለተኛው መሶብ የሚቀመጡ ራሶች፣ ከሦስተኛው መደብ የሚቀመጡ ቢትወደዶችና ንቡረ እዶች፣ ከአራተኛውና ከአምስተኛው ከስድስተኛው ቁጥር መሶቦች የሚቀመጡ አንደኛ፣ ሁለተኛ፣ ሶስተኛ ቁጥር ደጃዝማችና ሚኒስትሮች ናቸው። እንደዚሁም ልክ በዚያው ጊዜ አንደኛው የእልፍኝ አስከልካይ የሴት ወይዘሮችን እንደ ክብራቸው እያስቀደመና እያስከተለ ያስቀምጣል። ከመጋረጃው ውጭ በስድስተኛው፣ በስምንተኛውና በዘጠነኛው መሶብ ቀማሽ የተባሉት ዝቅተኞች መኳንንት እንደ ማዕረጋቸው ይቀመጣሉ። ዝቅተኞች የሴት ወይዘሮችና ደንገጥሮችም በሴት ወይዘሮች ማረፊያ ይጋበዛሉ። ዳግም ታላላቅ የቤተ ክህነት ሰዎች የቄሶች መጋበዣ ከተባለው ጓዳ ገብተው ይበላሉ። ከዚህ በኋላ አሳላፊዎቹ ከየስራቸው ገብተው የተዘጋጀውን እንደ ምግቡ ተራ የሚቀድመውንና የሚከተለውን እያዩ በታላቅ ቅልጥፍና በፊት በፊታቸው ያወጣሉ። አዛዡም ባይኑ እየቃኘ የሚያንሰው ምግብ በአይነቱ በአይነቱ እንዲጨመር ያለ ንግግር በጥቅሻ አሳላፊውን ያዘዋል። ጌቶቹም ለከሌ ይህን ውሰድለት፣ እዚያ መሶብ ያናውጣ፣ እከሌ ጉርሻ ይወዳልና ንሳ ሂድ በአፉ አድርግለት እያሉ በዚህ አኳኋን መኳንንቱን ያስደስቱታል። በእቴጌይቱም በኩል እንደዚሁ የሴት ወይዘሮው ይቃኛል። የልዑላን መሳፍንትና የራሶች እንደዚሁም የቢትወደዶች ብርሌ አፈድስት ሆኖ በቀይ መስመሐረብ ይሸፈናል። ከመጋረጃ ግቢ የሚሰጠው ጠጅ አይነቱ ሁለት ነው። መጀመሪያው የራሶች ጠጅ ይባላል። በካኪ የተጣራ ነው ወይም filter የሆነ ነው። ሁለተኛው የደጃዝማች ይባላል። በራሱ የጠራ ነው። የራሶችና የደጃዝማቾችን ማዕረግ በሚከታተሉ በሴቶችም በኩል እንደዚሁ የብርሌው ክብር ይመላለሳል። በግብር ሰዓት ጫጫታና ውካታ ክልክል ነው። ነገር ግን ዝንጋታ ንግግር የተሰማ እንደሆነ የእልፍኝ አስከልካዩ ለመኳንንቱም ቢሆን ክልክል መሆኑን ያስጠነቅቃል። የእልፍኝ አሽከሮች በዚህም ሁኔታ በተለያዩ ጌቶች እየጮሁ እንደሆነ በያዘው አርጩሜ ያስጠነቅቃቸዋል። የእልፍኝ አስከልካዩ ሁሉንም ቦታ ካስያዘ በኋላ የእልፍኝ አስከልካይ መሶብ በተባለው ተቀምጦ ይጋበዛል። ቀማሾች በልተው ሲያበቁ መሶቡ ሁሉ ከፊት ከፊታቸው ይነሳና ድስቱም ይወጣል። ወዲያው መኳንንቱና የሴት ወይዘሮችም እንደ ማዕረጋቸው በየበኩላቸው ይቀመጣሉ። ድጋሚ የተባለው መጠጥ ይሰጣል። ከዚህ በኋላ መጋረጃ ይገለጣል። በዚህ ጊዜ ገበታው ከፍ አለ ይባላል። ሊቀ መኳሶቹ ከዙፋኑ ግራና ቀኝ የቀጭኔ ጭራቸውን ይዘው ከንጉሠ ነገሥቱ ላይ አንዳች ምናምን እንዲያርፍ ያለማቋረጥ እጃቸውን በቅልጥፍና ግራና ቀኝ ያወዛውዛሉ። ወዲያው የእልፍኝ አስከልካዩ የሚከተለውን የሚያሳየው ገበታና መሶብ ያሰራል። ከአንደኛው ቁጥር ገበታ ላይ ከፍ ያለው የቤተ መንግስቱ የደንብ አለቆችና የራስጌ ቤት የጋሻ ጃግሬ፣ የጠጅ አሳላፊ ስጋ ቤት ሹማምንቶች፣ እነዚህም የመሳሰሉት ከሁለተኛው ቁጥር መሶብ ዝቅተኞችና የጨዋ ልጆች፣ ከሦስተኛው ቁጥር መሶብ ታላላቆች የእልፍኝ አሽከሮችና ዝቅተኞች የጨዋ ልጆች፣ አራተኛው መሶብ ክብሩ ከሦስተኛው ከፍ ያለ ነው፣ አገባብም ይቀድማል። ከዚህም የሚበሉት አሽከር አደግ የሆኑ የመስሪያ ቤቱ ሹማምንት ናቸው። ከአምስተኛው አዛዦችና ደንበኞች የሴት ሹማምንት ይጋበዛሉ። ሲገቡም እንደ ክብራቸው ነው። የእልፍኝ አስከልካዩ ከአንደኛው ቁጥር ገበታ ላይ የሚቀመጡትን ያስቀድማል። ከመግባትም በፊት ከደጃፉ ላይ እንደ ዕድሜያቸው ይልቁንም ለገበታው እንደ ቀዳሚነታቸው እየተጠባበቁ ሰሐንና ብረቱን አሽከር አቅርቦላቸው ጣታቸውን ይታጠባሉ። በኢትዮጵያ ቤተ መንግሥት ሥርዓት መኳንንቱና የእልፍኝ አሽከሩ ማለዳ ገብተው ንጉሠ ነገሥቱን እጅ መንሳት አለባቸው። ስለዚህ በምሳ ጊዜ በድጋሚ እጅ ሳይነሳ ዝም ብሎ ከቦታው ይቀመጣል። ምናልባት ገና ከውጭ አገር የመጣ ሰው ቢሆን ከእቴጌይቱ እንዳልተገናኘ እጅ ቢነሳ አያስነውረውም። ከዚህ በኋላ የእልፍኝ አስከልካዩ ከመሃል ቆሞ ባነሳውና በጎደለው እንዲጨመር ያዛል። አዛዦችም ከንጉሠ ነገሥቱ ፊት ስለሆነ በዓይናቸው እየቃኙ በስጋት ተግተው ይጠባበቃሉ። ለአሁኑ ገበቶች የሚቀርበው መጠጥ ሁለት አይነት ነው። ማለፊያ የተባለው ለአንደኛና ለሁለተኛ ለአራተኛ ቁጥር ገበታ ይሰጣል። ምክትል የተባለው ጠጅ ደግሞ ለሶስተኛው ገበታ ይቀርባል። የሚጠጣውም በሹርቤ ብርሌ ነው። አሁን ደግሞ የቡና አቀራረቡ እንመለከታለን። በዚህ ጊዜ ላይ የቡና ቤቱ የቡና ማቅረቢያውን ስኒውን፣ ስኳር መያዣውን ሁሉ አልብሶ ከረዳቶቹ ጋር በሰልፍ ይመጣና ከንጉሠ ነገሥቱ ፊት በመጋረጃው ግቢ ካለው ቦታ ደርድሮ ይቀመጣል። ስኳሩን ጨምሮ ካዋሃደ በኋላ አንዱ ሰራተኛ አንዱን ስኒ ያነሳና ፊት ለፊት ለቆመው ለዋና ወይም ለምክትሉ የእልፍኝ አስከልካይ ወይም ደግሞ ልማድ ላለው መኮንን ጣዕሙን እንዲለይ ይሰጣል። ከዚህ በኋላ አስቀድሞ ለንጉሠ ነገሥቱ ቀጥሎ ለእቴጌይቱ ከነመያዣው ያቀርባል። እንዲሁም ከንጉሠ ነገሥቱ ጋር ለሚበሉ ለታላላቅ ወይዛዝሮች፣ ግራ ቀኝ ለተቀመጡ ልዑላን መሳፍንትና ራሶች፣ ቢትወደዶች፣ በአንደኛና በሁለተኛ ቁጥር መሶብ ለሚበሉ ሴት ወይዘሮች ከነመያዣው አንዳንዱን እያነሳ በእጅ በእጃቸው ይሰጣል። ከዚህ ደረጃ በታች ላሉ መኳንንትና የሴት ወይዘሮች ግን በትልቅ ማቅረቢያ ስኒዎቹን ደርድሮ ያቀርብና እነሱ ራሳቸው ያነሳሉ። አንዳንድ በሥራ ምክንያት የቆሙ መኳንንትና ሊቀ መኳሶች በንጉሠ ነገሥቱ ፊት እንደቆሙ ይጠጣሉ። ከሚበሉትም በአንደኛና በሁለተኛ መሶብ ለተቀመጡት ብቻ ይሰጣል። ከዚህ በኋላ አሳላፊ ዝቅ ካለው መሶብ ይጀምርና ብርሌውን ይቀበላል። የእልፍኝ አስከልካዩም እሱኑ እየተቀበለ ያስነሳል። በመግባት ሽማግሎች እንደሚቀድሙ በመውጣት ጊዜ ደግሞ ልጅ እግሮች ይቀድማሉ። አሳላፊዎች ወዲያው ሁለት ሁለት እየሆኑ ገበታውን ዝቅ ያደርጉና በፍጥነት እንደሚገባ ሌላም ምግብ ያዘጋጃሉ። ወዲያው ምክትሎቹ የእልፍኝ አስከልካዮች ወደ እልፍኝ አደባባይ ይዘልቁና ተነሱ የማለት ምልክት እጃቸው በማሳየት ወደሚገቡት ሰዎች ይዘረጋሉ። እነዚህም የሚበልጡት የመኳንንትና የጨዋ ልጆች ናቸው። ሲገቡም እንደ ሽምግልናቸውና እንደ ክብራቸው የተጠባበቁ ጣታቸውን ከታጠቡ በኋላ ነው። የእልፍኝ አስከልካዮቹ እንደ ማዕረግ እንደ ማዕረጋቸው ከአንደኛ ቁጥር ገበታ ጀምረው እስከ መጨረሻው ያስቀምጣሉ። ስጋውና ጠጁ ወዲያው ይከተላል። ቀጥሎ ለሚገቡት ሰዎች ቦታ እንዲለቁ የእልፍኝ አስከልካዩ ቶሎ ቶሎ ተጋበዙ እያለ ብዙ ሳይዘገዩ እንዲነሱ ያደርጋል። እነሱም ከወጡ በኋላ አሳላፊዎቹ በገበታው ላይ ለሶስተኛው ግብር እንደገና ሌላ ምግብ ያዘጋጃሉ። ከዚህ ቀጥሎ ጠጪዎች እየገቡ እንደ ቀደምትነታቸው ይቀመጣሉ። ገበታውም በሥነ ሥርዓቱ ይቀርባል። ምንም በግብር ማብላት ይህን ያህል ጊዜ ቢጠፋ ንጉሠ ነገሥቱም እቴጌይቱም ሥራ አይፈቱም። በፖስታ ወይም የፖስታ ሚኒስትሩ ከያለበት የተቀበለውን ቴሌግራም ወይም በስልክ የተላለፈ ቃል ሰብስቦ ለንጉሠ ነገሥቱ ያቀርባል። ንጉሠ ነገሥቱም የሚሰጠውን መልስ ያን ጊዜውን ያጽፋል። የጽሕፈት ሚኒስትሩም የሚያስቸኩል ነገር ያለ እንደሆነ ያማክራል። በእቴጌይቱም በኩል እንደዚሁ የሚያስቸኩለው ጉዳይ ይሰራል። ግብሩ ካለቀ በኋላ የእልፍኝ አስከልካዩ በሙሉ መኳንንቱና የሴት ወይዘሮውን ዝቅ ካለው መሶብ ጀምሮ ያስነሳል። ወደ ቤቱ የሚሄድ ያን ጊዜውኑ ይሰናበታል። ቀጠሮ ያለውም ከደረጃ ተቀምጦ ይጠባበቃል። ወዲያው በመጨረሻው ንጉሠ ነገሥቱ ይነሳል። በዚህ ጊዜ የቆሙት ባለሟሎችና የውስጥ የእልፍኝ አሽከሮች አጎበሩን ከበው ፊታቸውን እየመለሱ በኩታቸው ይጋርዳሉ። ንጉሠ ነገሥቱ ቀድሞ እቴጌይቱ ከተል ብለው ካጎበሩ ጀርባ ባለው በር ይወጣሉ። ከእንግዲህ ወዲህ ግን የረፍት ሰዓት ነው። የእልፍኝ አሽከሮች ቤቱን በክፍል በክፍሉ ጠርገው አጽድተው አንጥፈው ይጠባበቃሉ። ማታም እንደዚሁ ግብር ይበላል። ይሁን እንጂ በጣም ቀለል ያለ ነው። የሚበልጠውንም ጊዜ ንጉሠ ነገሥቱ ስለማይቀመጡ የእልፍኝ አስከልካዩ ነው የሚያበላው። ለዚሁ ለእልፍኝ ግብር ማደራጃ ወጪ የሚሆነው እህል ማር፣ ፍሪዳ፣ ሙክት፣ ጠቦት፣ በርበሬ፣ ቅቤ ጥቂት የሚባል አይደለም። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።